ድራማ ላይ ሶሲ የምትባለው ልጅ ከመጣች በኋላ በጣም አስጠልቶና በጣም ደብሯል። Like እጅ እጅ ነገር ነው ያለው የእውነት ለመናገር፣ ምክንያቱም ኪራ ተብዬው ግለሰብ ወይም ኪራ ሶስት ሴቶችን አንድ ቤት አስቀምጦ ሶሲ መጥታ ሀዲያ ስትሰጠው ጸጥ ብሎ ይቀበላል። ጽናት ጋር ይሄድና ሌላ ተስፋ ይሰጣታል። ቤቲ ጋር ይመጣና ሌላ ተስፋ ይሰጣታል። እወድሻለሁ፣ አፈቅርሻለሁ። ቤት ጽናትን ሄዶ አንቺ የኔ ብቻ ነሽ፣ የትም ልትሄጂ አትችይም። ቤቲ ማለቴ ከቤተሰብ ጋር በጣም ቀረቤታ አለን፣ የልጅነት ጓደኛዬ ናት፣ ጭንቅላቷ ልክ አይደለም እያለ ከእሷ ጋር አብሮ ይተኛል። እና የእውነት ግን እንደዚህ አይነት ወንድ አለ ወይስ አንድ ቤት ሶስት ሴት አድርጎ ከዛችም ከዚችም እየተጣላ የሚኖር ወንድ አለ? በጣም ነው የሚደብረው፣ የእውነት ለመናገር በጣም ነው የሚያስጠላው። ምክንያቱም እሱ ብቻ እኮ አይደለም፣ ለሶስቱም ተስፋ ይሰጣቸዋል። አንዱ ወስኖ ከአንዱ ጋር መሆን ያቃተው ወንድ እኔ ወንድ ነው ብዬ አላስብም በፍጹም። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ ወደ ቻናሌ። አዲስ ከሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቪዲዮውን አጫውቱልኝ please፣ ስወዳችሁ ማለት ነው። Like ማድረጋችሁን አትርሱ። እና ጽናት ድራማ ላይ በጣም የሚያስጠላ ሆኗል። በፊት አሪፍ ነበረ፣ ተመልካች በጣም ነበረ በጉጉት የሚጠብቀው። አሁን አሁን ግን በተለይ ሶሲ ከመጣች በኋላ በጣም እያስጠላ ነው የመጣው። እንግዲህ ሶሲ አርግዣለሁ የምትለው የውሸቷን ነው። ክፍል ወይም part 23 ላይ በጣም እየዛተች ነበረ። ሆስፒታል ሂዳ ተመርምራ አርግዘሻል እንደተባለች ነው ስትል የነበረው። ነገር ግን ይሄ የእርግዝና አልትራሳውንድ ልክ እንዳልሆነ ነው። ምክንያቱም በ3 ወር በ4 ሳምንት ውስጥ ያን ያክል ጎልቶ የሚታይ አይሆንም። ስለዚህ ገና ደም ነው የሚሆነው። ምክንያቱም በየወሩ ነው የሚመጣው period። ስለዚህ በየወሩ የሚመጣ እንግዲህ 4 ሳምንት ማለት የአንድ ሳምንት ነው ልዩነቱ። ከደምነት ብዙም ለውጥ አይኖረውም። ስለዚህ እንዴት ነው በአልትራሳውንድ ታይቶ ልጅ መሆኑ የሚታወቀው? እርግጠኛ ነኝ ሌላ ቦታ ሄዳ አስመስላ አምጥታ እነሱን ለማናደድ ያደረገችው ነገር ነው እንጂ ሶሲ በፍጹም አላረገዘችም። በዛ ላይ ራሷ ራሱ ይህን ነገር ለመስራት አስባበት ያደረገችው ነገር እንጂ በፍጹም ከሱ ጋር ምንም አይነት ግንኙነት እንደሌላት ራሷ እየተናገረች ነበረ። አሁን ግን እውነት አስመስላ አምጥታ ቤቱን ሁሉ አምሰዋለች። ቤቲ ሶሲ አልጋዋ ላይ መጀመሪያ kitchen ነበረች ሶሲ ተብዬዋ። ከዛ ጽናት ስትሄድ ጽናትን ምን ልታደርጊ መጣሽ? ምን ልትሰሪ መጣሽ? ብላ ትጮህባታለች። ከእሷ ጋር ከተነጋገሩ በኋላ ሄዳ አልጋ ላይ ቁጭ ትላለች። ምክንያቱም ቆይ ትንሽ ጠብቁ፣ ሳሎን ስትመጡ ሁላችሁንም surprise የማደርጋችሁ ነገር አለ እያለች እየዛተችባት ወደ ሳሎን ወረደች እና ከዛ class ውስጥ ቁጭ ብላ እያለ ቆይታ ያላችሁ ከአሁን በኋላ የምናገረው ነገር ሁላችሁንም ድምጥማጣችሁ ያጠፋችኋል፣ ድምጥማጣችሁን ያጠፋችኋል እያለች እየዛተች ነበር ብቻዋን ቁጭ ብላ። ከዛ ቤቲ እሷ ካለችበት ትሄዳለች። ቤቲ እሷ ካለችበት ሄዳ ምን እየሰራች ነው ስትላት ምን እሰራለሁ ቁጭ ብዬ ነዋ ትላታለች አልጋ ላይ ሆና። እና ታዲያ ምን እየሰራሽ ነው አሁን ምን እያደረግሽ ነው ስትላት፣ እንዴ ለምንድን ነው የምትጠይቂኝ? ክላሴ እኮ ነኝ ትላታለች። አንቺ ለምን መጣሽ ብላ ስመልስላት እኔማ ኪራን ፍለጋ ነው ስትላት፣ ኪራን ፍለጋ አስለን ኪራ እኮ አይፈልግሽም፣ ቢፈልግሽ ኖሮ እጅሽን ለቆ ወደ እኔ አይመጣም ነበር ስትላት፣ በፍጹም ይሄ አይሆንም ታያለሽ ደግሞ የኔ እንደሆነ አሳይቼሻለሁ ስትላት፣ በፍጹም ትናንትና ያንቺ ነበረ ዛሬ ግን የኔ ነው የሚሆነው ስትላት፣ ቤቲ ደግሞ ነገ ምን እንደሚፈጠር አታቂም ብላ ለሶሲ ስትመልስላት፣ ሶሲ ደግሞ ነገን ተይው እኔ ዛሬ ነው መኖር የምፈልገው። ስለዚህ ከትንሽ ደቂቃ በኋላ ምን እንደሚፈጠር የዛ ጊዜ የምታየው ነገር ይሆናል። የዛ ጊዜ ራስሽን ስተሽ ትወድቂያለሽ እያለቻት እያለ ከዛ ቤቲ በጣም ተናዳ ትወጣለች ማለት ነው። ያው እንግዲህ ሳሎን ተሰባሰቡ ተብለው ሳሎን ተሰባስበዋል። ከዛ እሷኑ ይችኑ ሶሲ ተብዬዋን ቁጭ ብለው እየጠበቁ እያለ ቆይታ ቆይታ ትመጣለች። ማነው ስሙ ኪራ በጣም ተፈቷል። ምክንያቱም ስራውን ያውቃል። ስለዚህ ስለ እሷም እያወሩ ስለነበረ ስለ ሶሲ ለምን ቆየች ምናምን እያሉ እያወሩ ስለነበረ ያው መጥፎ ስለሆነች ወይም ስለ ስራዋ እያወሩ አርግዛ ቢሆንስ ምናምን ሲሉ ኪራ ካለበት ነው ብድግ ለማለት ያቃተው ማለት ነው። በጣም ደነገጠ። ከዛ እንዴ ምነው ኪራ ደነገጥክ ምናምን እያሉት እያለ ሶሲ ትመጣለች። ሶሲ መጥታ አንቺ ኬሲ ምን እያደረግሽ ነው እስካሁን ድረስ ለምንድን ነው የሰባሰብሽኝ? ምናምን ስትላትኝ ቤቲ ያው ቤቲ በጣም ስለምትወደው ኪራን፣ በነገራችን ላይ ቤቲ በጣም ነው የምታሳዝነው። እና ለማንኛውም እንደውም እኔማ ካሁን በኋላ እንኳን ብቻዬን ልሆንና ከሆዴ ሌላ ነገር አለ የጸነሰ ያው ያረገዘችውን እንግዲህ ጠንቆል እያደረገች ትናገራለች። ከዛ ከተናገረች በኋላ እንደውም ልጅ አርግዣለሁ፣ በቃ የኔ የኪራዬና የኔ ልጅ ነው፣ የልጅነት ጓደኛዬ ወይም የልጅነት ፍቅሬ ከኪራዬ አርግዣለሁ ብላ ስትል ጽናትም ወደቀች። ቤቲም ያለችበትን አታውቅም። ጽናት በዛው ሴኮንድ ውስጥ ራሷን ስታ ስትወድቅ ሁላቸውም ጮኸው ጽናት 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 ብለው ጽናትን ወደ ላይ ይወስዷታል። ያው ጽናት ወደ ራሷ ተመልሳ ማር ቤት ገብታ ተክዛ ተቀምጣለች። ከዛ ቤቲ በጣም ተናዳ እያለቀሰች እያለ ነገር ግን ሁላቸውም ትተዋት ይሄዳሉ። ምክንያቱም በጣም እየጮኸች ስለነበረ ሁሉም ትተዋት ይሄዳሉ። ሁላቸውም በመጀመሪያ አብረው ተቀምጠው እያለ ጽናት ኪራን ስታረጋጋ ሶሲ ደግሞ ጽናት ላይ ትጮህባታለች። ጽናት ላይ ስጮህባት ጽናትን አትናገሪያት ብሎ በጥፊ መታታል ማለት ነው። ከዛ ቤቲ ደግሞ አሁን ገና ጥሩ ቦታ ላይ እጅህን አሳረፍክ ትለዋለች። ከዛ በጣም ተናዳ ሶሲ ወደ ላይ ትወጣለች። እሷ ወደ ላይ ስትወጣ ሁላቸውም ተናደው የሆነ የሆነ ነገር ተነጋግረው ይወጣሉ። ከዛ ቤቲና ጽናት ሁለታቸው ሲቀሩ ቤቲና ጽናት ሁለታቸው ከቀሩ በኋላ እኔ እንዳንቺ ተስማምተናል አይደል ካሁን በኋላ ትላታለች ጽናትን። ጽናት ደግሞ በምኑ ስትላት በቃ ልጁን በማስወረዱ ነዋ ትላታለች። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አንቺ ምን አይነት ጨካኝ ነሽ እንዴ! እንደዚህ አይነት ነገር ለምን ታስቢያለሽ? ምናምን ብላ ከዛ በዛው ተነጋግረው እንግዲህ የራስሽ ጉዳይ እኔ አያገባኝም በፍጹም አላደርገውም ብላ ጽናት ወደ ላይ ትወጣለች። ጽናት ወደ ላይ ወጥታ ማር ቤት ቁጭ ብላ እያለ ምሩ ትመጣና ሰው ስለተፈጠረው ነገር ምናምን እያዋራቻት እያለ አሁን እኮ ሶሲ ራሱ የሆነ ነገር እንዳትሆን እኔ በጣም ነው የማዝነው። ምክንያቱም እች ልጅ ብቻዋን ናት፣ እኛ ሁላችንም አንድ ላይ ተቀምጠናል፣ ነገር ግን እሷ ብቻዋን ናት እያለች እያለ አዎ እውነትሽን ነው ማለት ሶሲ ብቻዋን ናት፣ በር ክፈች ብላትም እምቢ ብላለች፣ በር አልከፍትም ብላ ስለዚህ ብቻዋን ስለሆነች አይታወቅም። ሰው በተናደደና በተበሳጨ ጊዜ ምን እንደሚያደርግ አናቅም። ስለዚህ እሷንም ሁላችንም አንድ ላይ ተመካክረን መቀመጥ አለብን እያለች ነገር ግን በጣም ቤቲ እያለቀሰች ስለነበረ እስኪ ሂጂ ቤቲን እያት ብላ ጽናት ማለቴ ምሩ ጽናትን እስኪ ሂጂ ቤቲን እያት ስትላት ቤቲ ደግሞ በጣም እያለቀሰች ስለነበረ ጽናት ሄዳ ቅፍ ስታደርጋት እያለቀሰች እያለቀሰች ከዛ ያው እንግዲህ ምን አማራጭ ስለሌላት አልቅሳ ይወጣላታል። ከዛ በኋላ አንድ ላይ ተሰባስበው ቁጭ ብለው መመካከር አለብን ተባብለው ሁላቸውም አንድ ላይ ተሰባስበው እያወሩ እያለ ያው እንግዲህ ምንም ሊስማሙ አልቻሉም። ምክንያቱም ሶሲ አልወርድም ብላ እምቢ ብላ ስለነበረ ለሶሲም ማሰብ አለብን። ምክንያቱም እሷን ብቻዋን ናት። ስለዚህ የሆነ ነገር ቢፈጠርና የሆነ ነገር ብታደርግ እኛም ይጸጽተናል። በዛ ላይ ደግሞ ቤተሰቦቿ ቢሰሙ በጣም ከባድ ነው እያሉ እያወሩ እያለ ቤቲ ግን በቃ ልጁ መውረድ እንዳለበት እና ስለ ልጁ ከሆዷ መውጣት እንዳለበት ነው ስታወራ የነበረው። ነገር ግን ኪራም ራሱ ብዙ ደስተኛ አልነበረም። ከናሆም ጋርም ቁጭ ብሎ ራሱ ስለ ልጁ እያሰበ ነበር። ምክንያቱም ከባድ ነው። አንዳንድ ጊዜ ያው ሳናስበው የሆነ ነገር ይከሰታል። ነገር ግን ያን የተከሰተውን ነገር እንዴት መመለስ እንዳለብን ካላወቅንበት በጣም ከባድ ነው። እንኳን አይደለም ይሄ ልጅ ቀላሉ ማለት ከባዱን ነገር እና ቤቲ ግን ልጁ እንዲወጣ ነው የምትፈልገው። ነገር ግን ኪራም ራሱ አይፈልግም ልጁ እንዲወጣ። ምክንያቱም ከናሆም ጋር ሆኖ እያወራ እያለ ያው ስለ ስንት ጨርቅ ስለ ምናምን ነው እንግዲህ ጉድ ፈላ ምናምን እያለ እየሳቀብን ነበር። እንደውም ናሆም እና ኪራ ደግሞ እናቱ ጋር ደውሎ እያወራ እያለ እናትየው በጣም ጽናትን ትወዳታለች። በነገራችን ላይ ያው ሶሴን ከጠየቀች በኋላ ቀጥታ ጽናትን ነው የምጠይቀው እና ጽናት እንደውም ደህና ናት ወይ ምናምን ስልኳ አይሰራም ብላ ስትለው አይ ጽናት እኮ ስልኳ የማይሰራው ተበላሽቶባት ነው ሲላት፣ እንደውም ስልክ ግዛላት ምናምን እያለችው ነበረ። ለማንኛውም ውድና የተከበራችሁ ቤተሰቦች እንግዲህ ይህ ድራማ በጣም አስጠልቷል። እኔ ባላየው ደስተኛ ነኝ፣ ግን ያው አየዋለሁኝ ምክንያቱም እንድሰራበት ፈልጌ ማለት ነው። እና በጣም ያስጠላል እውነት ለመናገር አንድ ቤት አንድ ወንድ ሶስት ሴት ወዶ መቀመጥ ማለት አስባችኋል? ሞት ይሻላል። እና ኪራ ራሱ ራሱን መቆጣጠር የማይችል እና የሆነ ሁልጊዜ ስህተት የሚሰራ ሰው ነው። ምክንያቱም ሁልጊዜ የሚጠጣ ሰው ሁልጊዜ የሚሳሳታል እና ጽናትን ተሳስቶ ደፈራት። ጽናት እርግጠኛ ነኝ እርጉዝ ናት። ይችንም አሁን ተሳስቼ ነው ከእንቅልፌ ስነቃ ሰክሬ ስለነበረ ከእንቅልፌ ስነቃ እንደዚህ ሆኜ ራሴን አገኘሁት ነው የሚለው እና ሁልጊዜ መሳሳት ደግሞ አለ ብዬ አላስብም። አንዴ ምናምን ትሳሳቻላችሁ፣ ግን ድጋሚ ተደጋጋሚ አንድ አይነት ስህተት መስራት ደግሞ በጣም ነው የሚደብረው። እና እንግዲህ ኪራ እያደረገ ያለው ነገር በጣም ያስጠላል፣ በጣም ይደብራል።
ከዚህ ነገር መውጣት አለበት፣ የሆነ ሶሲ መውጣት አለባት ብዬ ነው የማስበው እኔ ከዚህ ድራማ ላይ። ምክንያቱም በጣም እያስጠላል። ምንም like በጉጉት የምጠብቀው ድራማ አይደለም የሆነው። የሆነ ጭብርቅርቅ ያለና ምንም የማይጥም እዛው በዛው የተግማማ ድራማ ሆኗል ማለት ነው። ውድና የተከበራችሁ ቤተሰቦችን፣ ምክንያቱም እንደዚህ አይነት ነገር ለህብረተሰብ ማቅረብ አለባቸው ብዬ አላስብም። ምንም ነገር የሚያስተምረው ነገር የለም። ሶስት ሴት አንድ ቤት ቁጭ አድርጎ እነዛ ሶስት ሴቶች እርስ በርሳቸው እየተባሉ አንድ ሰው ወደው እሱ ደግሞ መቁረጥ ያቃተውና እኔ አንቺን ነው የምወደው ብሎ ከአንዷ ሆኖ መወሰን ያቃተው ሰው በጣም ነው የሚደብረው፣ በጣም ነው የሚያስጠላው። አሁንም የኪሩቤል ታሪክ እንደዛ ነው። ቤቲ ፍቅረኛው ናት፣ ጽናትን ይወዳታል። ሶሲ የልጅነት ጓደኛዬ ናት ይላል። የልጅነት ጓደኛው ከሆና ግን አብሯት ይተኛል። እና አላቅም እንደዚህ አይነት ሰው በጣም I don't ለህዝብ ምን አይነት ትምህርት ይሰጣል ብለው እንደሚያቀርቡትም አላቅም ነው ወይስ ሌላ idea አጥተው ሌላ ታሪክ አጥተው ነው በእንደዚህ አይነት ነገር የሚሰሩት ወይስ ህዝቡ እንደዚህ አይነት ነገር ይወዳል? በጣም የሚገርም ነው። ለማንኛውም ውድና የተከበራቸው ቤተሰቦችን የዛሬው ድራማ እንግዲህ ይህንን ይመስላል። አመሰግናለሁ። Bye bye።